ማነክ? የእውነት አንተ ማነክ? ራስህን እኔ ማንኝ ብለህ ጠይቀህ ታውቃለህ? ማነክ ብሎ ሲጠይቁ ማንኝ ብለህ ልትመልስ ነው? ሰው ነኝ ልትል ነውን? ትበላለህ፣ ትተኛለህ፣ ትነሳለህ፣ ትበላለህ፣ ትተኛለህ፣ ትነሳለህ። እንስሶችም ይህንኑ አይደል ያደረጉት? ንገረኝ እስኪ ከእንስሳ በምን ትለያለህ? አረ ጎበዝ መለያ ነገር ይኑርህ። እንደ ፍየል ቁጭ ብለህ ጫት አታላምስ። አንተ ማለት እኮ ሰው ነክ፣ ለዛውም ፈጣሪ በአምሳሉ የፈጠረክ። ሌሎቹን ፍጥረታት እኮ በአፍ ሁኑ ብሎ ነው የፈጠረው። ወንድሜ አንተን እኮ ሁን ብሎ አልፈጠረህም። በእጆቹ እንደ ራሱ መልክ አድርጎ ነው የፈጠረክ። ንገረኝ ታዲያ የእሱ መልክ ክፋት ነው? አመፅ ነው? ውሸት ነው? ኃጢአት ነው ወይስ ምንድን ነው? ለምን መልሱን እየነገረክ ከሚፈትንክ አስተማሪ የማታውቀውንና የማያውቀውን የሚፈትንህን ተማሪ ትመርጣለህ? ንገረኝ፣ ለምን እጅህን እያወቅክ እሳት ውስጥ ትከታለህ? በቃ ከዚህ በኋላ ይበቃል። ሁለቴ ሲኦል ውስጥ አትግባ። ሁለት ጊዜ ራስህን እሳት ውስጥ አትጣል። ምርጫህን አሁን አስተካክል። ምክንያቱም አንተ ዝም ብለህ ወደዚህ ምድር አልመጣህም። አዎ እንደ እድል ሆኖ ወደዚህ ምድር አልመጣህም። እንደዛ ሆኖ ቢሆን ኖሮማ ገና የዛኔው እናትና አባትህ የዛን ምሽት አብሮ ባልተኙ ነበር። አንተን የፈጠረህን ሕዋስ ሽንት ቤት ታገኘው ነበር። አንተ እንደ አጋጣሚ ወደዚህ ምድር ብትመጣ ኖሮማ ይህ ሁሉ ሰው እየሞተ አንተ የምትቀርበት ምንም ምክንያት ባልነበረ ነበር። አንተን ወደዚህ ምድር ያመጣክ ዝም ብሎ አይደለም። ፈጣሪ የራሱ የሆነ ዓላማ አለው። ስለዚህ የፈጣሪ ዓላማ ላይ መሰናክል መሆኑን አቁም። እጅህን አንሳ፣ ይበቃል። በየመጠጥ ቤቱ ልክስክስ መሆን አቁም። እንደ ቤት ውሻ ብቻህን ማመንዘር አቁም። አትስረቅ ማለት አማርኛ ነው። አትስረቅ ከዚህ በላይ ቆይ እንዴት ይነገርክ? ወንድሜ በአንዱ ሰምተህ በአንዱ አታፍስ። ስማኝ ደግሞ መቼም አትረካትም። ጭሱ በሳምባክ በኩል አድርጎ እድሜክን አሳጥሮ ይወጣታል እንጂ መቼም አትረካትም። እርካታ ቢስ ሆነህ ትቀራታለህ እንጂ ሱሱ አንተን አያረካህም። ትክክለኛውን እርካታ ከፈለክ መግዛት ላይ አንደኛ የሆንከውን መጽሐፍ ቅዱስ ወይም ቅዱስ ቁርአን ክፈት። በአጉል ሱስ መጠመድክን አቁም። ወላጆችም ከሆናችሁ ያላችሁበትንና የዘራችሁት ዘር ያለበትን አስተካክሉ። ዓይን ሰጥቶክ አትይ ያለክን ታያለህ። እጅ ሰጥቶክ አትንካ ያለክን ትነካለህ። እግር ሰጥቶክ አትሂድ ወዳለበት ትሄዳለህ። በቃ ከዚህ በኋላ ይበቃል። አቁም። እስከ ኖርክ ድረስ መልካም ሆነህ ኑር። ምክንያቱም ሁላችንም ጠፊዎች ነን። ራስህን ደጋግመህ መሸወድ አቁም። ፈጣሪን ደስ አሰኝ። ለህልምክ ኑር። ፈጣሪ እስካሁን ድረስ ታግሷል፣ ከዚህ በኋላም ይታገሳል። ወንድሜ ካልተቀየርክ ግን ትዕግስቱ ያበቃል። ፈጣሪ ለማንም አያዳለም። ሁሉም የፈጠራቸው ፍጥረታት ናቸው። ፈጣሪ ሱሰኛውን ጠልቶ ጻድቁን አይወድም። ፈጣሪ ሁሉንም ነው የሚወደው። አሁንም ድረስ ይወድሃል። ተመለስ። ደግሞ አንድ ነገር ልንገርክ፣ ሙሴ ሰው ገድሎ ነበር። ግን ፈጣሪ ለምን ሰው ገደልክ አላለውም። Church ብትሄዱም ሙሴ ሰው ገድሏል ብሎ አያስተምሩም። እንደዛ ሆኖ ፈጣሪ እዛ ሀገር ላይ ካሉት ሁሉ አስበልጦ የሚወደው ሙሴን ነው። ፈጣሪ የተገለጠለት ሰው ቢኖር ራሱ ሙሴ ነበር። አየህ፣ የአንተ ችግር ምንም አይነት አንተ ምንም ጥፋት አጥፍተህ ሊሆን ይችላል። ምንም ኃጢአት፣ ምንም ሐራም ሰርተህ ሊሆን ይችላል። ግን ፊቱ ላይ መጥተህ ተንበርክከህ ይቅርታ እስከጠየቅክ ድረስ ይቅርታ ያደርግልሃል፣ ምሕረትም ያደርግልሃል። ምንም ብታጠፋ ፈጣሪ ይቅር ይልሃል። ምክንያቱም እሱ የሚያውቀው ይቅርታን ነው። ምርጫህን አስተካክል። ሔዋንን አትብዪ ያላት ቀድሞውኑ እንደምትበላ እያወቀ ነው። ምርጫ እንዳለክ እያስተማረክ ነው። ሰይጣንን አውቆ ነው የፈጠረ። ማጥፋትም ይችላል፣ ግን መሰናክል እያለ ወደ እሱ እንድትሄድ ስለሚፈልግ ነው። የአንተ የሆነ ነገር የለም፣ ሁሉም የፈጣሪ ነው። እሱ የሰጠክን መልሰክ ለራሱ ስጥ። እሱ ፈጥሮክ እሱን አታማር። ነገ ላይ እንዳይቆጭህ ዛሬ ላይ ወስን። መልካም ሁን። አቁም። ሲኦልም ገነት ምድር ላይ ነው ማለቱን አቁም። ምድር ላይ ያለው ሲኦል ብቻ ነው። ከዘላለም ሞት የዘላለምን ሕይወት ምረጥ። ሕጉን ቀንና ማታ አሰላስል፣ ሕጉንም ተግባራዊ አድርግ። ፈጣሪ ማለት እየበደልከው ራሱ ይወድሃል፣ ይቅርም ይልሃል፣ የምትፈልገውን ሁሉ ይሰጥሃል። ያንን ደግሞ እመን።